የማክሮ ኢኮኖሚ ሚዛን ጤናማነትን ከሚወስኑ ጉዳዮች የስራ ዕድል ፈጠራ አንዱ ነው። በኢትዮጵያም በመጀመሪያው ምዕራፍ የአገር በቀል ኢኮኖሚ ማሻሻያ ትኩረት ከተሰጣቸው ጉዳዮች ውስጥ የስራ ዕድል ፈጠራ በዋነኝነት ይጠቀሳል። የስራ ዕድል የሚፈጠርባቸው መስኮችን ማስፋት፣ የብድር አቅርቦትና ቴክኖሎጂ ላይ መሰረት ላደረጉ ስራ ፈጣሪዎች ሁኔታዎችን ማመቻቸት የተከናወኑ ተግባራት ናቸው። በትግበራው የስራ ዕድል ከተፈጠረላቸው ዜጎች መካከል የሀረር ከተማ ነዋሪ የሆኑት ወጣቶችም ይገኙበታል። ወጣቶቹ ከዩኒቨርሲቲ ተመርቀው ሲወጡ ከስራ ጠባቂነት የስራ ፈጣሪነት መርህን አንግበው ወደ ስራ እንደገቡ ይናገራሉ።
ከባህር ዳር ዩኒቨርሲቲ በ civil engineering ነው የተመረቅኩት። እዚህ ቦታ ላይ በሚሰራው ስራ ላይ በመሳተፍ ሙሉውን የሰራነው እኛ ነን። የእግረኛውን መንገድ ስራ፣ የአበባዎችን ስራ፣ መቀመጫዎች፣ የጥላዎች ስራዎች፣ ሌሎችም የተደራጁ ሰዎች አሉ። ከነሱ ጋር አብረን የሰራነው።
ይህኛው ስራ ለኛ ይመጥነናል አይመጥነንም ሳንል ሁሉንም ስራ እየሰራን እንገኛለን። በዛም አጋጣሚ እኛ ተጠቃሚዎች እየሆንን ያለ ነው።
ትልቁ encourage አርግቶኝ እንዲገባ የሚያደርገኝ like ግብርና ላይ እየተሰራ ያለው ነገር ነው። አሁን almost ከዩኒቨርሲቲ ከወጣው 2013 ነው። ንግድ ላይም እየሰራው ነው ያለው። ግን ይሄ ያው የራሱ የሆነ difficulty ያለው፣ ራስህ እዚህ ውስጥ ከዚህ መውጣት የለብም። Time ሙሉ ለሙሉ እዚህ ላይ እንትን ማሳረፍ ያለብን፣ የተወሰነ sacrifice መክፈል ያስፈልጋል።
ባለፉት 3 ዓመታት በአገር አቀፍ ደረጃ በየዓመቱ በአማካይ 3 ሚሊዮን የስራ ዕድል የተፈጠረ ሲሆን ኢንዱስትሪ፣ ግብርና፣ ከተማ ልማትና ሌሎች መሰረተ ልማት ዘርፎች የስራ ዕድል የተፈጠረባቸው መስኮች ናቸው። በተጠናቀቀው በጀት ዓመትም ከ3.9 ሚሊዮን በላይ ለሚሆኑ ዜጎች የስራ ዕድል መፍጠር ተችሏል። በሀገር ውስጥ ከሚፈጠረው የስራ ዕድል በተጨማሪ ከ300 ሺህ በላይ ኢትዮጵያውያን በህጋዊ መንገድ ክብራቸውና ጥቅማቸው ተጠብቆ በውጭ ሀገራት የስራ ዕድል ተፈጥሮላቸዋል።
9.5 ሚሊዮን ገደማ የሚሆኑ ዜጎችን ላለፉት 3 ዓመታት ጥራት ያለው ሲባል በአንድ በኩል የመረጃ ጥራት፣ በሌላ መንገድ ደግሞ ጥራት ያለው የስራ አይነት ላይ ዘላቂና ቋሚ ክፍያ ያለው የስራ መስክ ላይ ነው ያሰማራነው። ከውጭ ሀገር ስራ ስምሪት አኳያ ዝም ብሎ ስራ ብቻ ሳይሆን ደህንነቱ የተጠበቀ፣ የዜጎቻችንን እንግልት የቀነሰ፣ ተጠቃሚነታቸውንም ለማረጋገጥ የሚያስችሉ አዳዲስ ስርዓቶችን የዘረጋ ነው። እንግዲህ አንዱ የሀገር በቀል የኢኮኖሚ ሪፎርም ትኩረት ጥራት ያለው ተጠቃሚነትና እድገት ጋር የተያያዘ ነው። የቁጥር እድገት ብቻ ሳይሆን በትክክልም የዜጎችን ሕይወት መቀየር የሚችል እድገት ማረጋገጥ ነው። ቀደም ሲል የነበረው የኢኮኖሚ ስርዓት አንዱ ያጓደለው ከዚህ ጋር የተያያዘ ስለነበረ ይህንን የሚመልስ አቅጣጫ ነው በሀገር በቀል የኢኮኖሚ ሪፎርሙ።
ወጣቶች ከትንሽ ተነስተው ትልቅ በማሰብ በ startup ወይም ፈጠራ ላይ ባተኮሩ ስራዎች ላይ እንዲሰማሩ መንግስት ምቹ ሁኔታዎችን እየፈጠረ ነው።
የኢትዮጵያ ወጣቶች አንድ መገንዘብ ያለባቸውና ማድረግ ያለባቸው ነገር አለ። በየትኛውም የስራ መስክ፣ በየትኛውም በስፖርት ሊሆን ይችላል፣ በመጽሐፍ ሊሆን ይችላል፣ በማንኛውም ስራ አንድ ሰው በቀን 1% ትናንት ከነበረበት ማሻሻል ቢችል በአመት 37% ያሻሽላል። አሁን ዛሬ ያለህበትን ነገር በየቀኑ አንዳንድ percent ብታሻሽል በ3 አመት ውስጥ ከዚያ ባነሰ ጊዜ 100% ለውጥ ታመጣለህ። የኛ ችግር ትልቅ ማሰብ ነው እንጂ ተገቢው ከትልቅ መጀመር ተገቢ አይደለም። ትልቅ ማሰብና ከትንሽ መጀመር መማር ያስፈልጋል። በየቀኑ በሚደረጉ improvement ኦች፣ ትናንሽ improvement ኦች ተሰናስለው ተደምረው ነው ትልቁን ነገር የሚያመጡት። ዛሬ የተቀየረ መንግስት፣ ዛሬ የተቀየረ ኢንተርኔት፣ ዛሬ የተቀየረ financial access ካለ startup አያስፈልገንም። Startup ያስፈለገን በጣም በርካታ ችግሮች ስላሉ እነዛን ለመፍታት ነው እነዚህ idea ዎች የሚያስፈልጉት። እነዚህን idea ዎች ደግሞ በደንብ ደግፎ ፋይናንስ አድርጎ መሰረት እንዲይዙ የሚያስፈልግበት ዋናው ምክንያት ችግር ስላለን ነው።
ሀገራዊ ለውጡን ተከትሎ መንግስት በኢኮኖሚ ላይ ከወሰዳቸው እርምጃዎች ውስጥ የስራ ዕድል ፈጠራ አንዱ ነው።